ብሩኬና ሞገስ ታሰሩ። ብሩክን የሉላ ፍቅረኛ ይዞት ነበረ። ሞገስ ከኋላ ከርቀት እያየው ወንድ ሊቆረጠ ብሩኬን ማን ነው የያዘው ብሎ የድሮ ፍቅረኛው የሉላ ባል የሆነው ብሩክን ይዞት ነበር። ልቀቅ አትልቀቅ ሲለው አለቅም አለ። ዞር ብሎ ሲያየው የሚስቱ ፍቅረኛ የነበረው ሞገስ ነው። እናንተ ናችሁ፣ እንደዚያማ ከሆነ አለቀውም አለ የሉላ ፍቅረኛ። ሞገስ ራሱን መተው አምልጠው ሲሄዱ ሁለቱም በፖሊስ ተይዟል። ማህሌት ደስ ብሏታል። በሴት ምክንያት ሁለቱም በፖሊስ ተይዘዋል ብለው ሁለቱን ከዛ ቤት ለማባረር እየሞከሩ ነው። ኢፍራታም ብዙ መስራት አስበሽ የለም ወይ? ይችን ተንኮለኛ ላይ ከዛ ቤት ማባረር አለብሽ፣ እድልሽን ተጠቀሚበት አለቻት ለማህሌት ኢፍራታ። ልጅ ምሳሌ ወደ እነሱ ጋር ስትሄድም ለነሱ ለእሷ የመለሰችላት ምላሽ ደስ አይልም ነበረ። አልፈራም፣ እናንተን አልወዳችሁም፣ እኔ ደግሞ ቅድስት አለችልኝ፣ አባዬ እመጣለሁ አይዞሽ ብሎኛል ስትል ለማህሌት ትነግረቻት። ለካ እሱ ብሎሽ ነው እኔ እናትሽ አይደለሁም እንዴ ስትላት አልወዳሽም አይደለሽም ስትል ለማህሌት መለሰችላት። ቅድስትን ከዚህ ቤት ውጪ ምን ትሰሪያለሽ? ደሞዝ አይከፈልሽም። ስለዚህ በሰላም ከዚህ ቤት ብትወጪ ይሻልሻል ብላ ስታስጠነቅቃት ከወጣሁም ብሩክ ሲወጣ ሲመጣ እንጂ አልወጣም ብላ መለሰችላት። በዛም ተንጨረጨረች። በመጨረሻ ሽጉጧን አንስታ ማህሌትና ኤፍራታን አስፈራራቻቸው። የቤት ስራ እንዲሰሩ አድርጋችኋል በቅድስት ትእዛዝ። ልጅ ምሳሌም በጣም ደስ ነው ያላት። ቀጣይ ስራ ምን እናሰራት እያለቻት ነበር። ለምሳሌ እነሱ ከሳሎን ማጽዳት እስከ kitchen ስራ በደንብ አድርጋ ቅድስት አስጠንቅቃታለች። ብሩክን እየመሰለ ባልሰቶሽ ምነው አያያዙን አላቅበት አልሽ ስትል አስጠነቀቀቻት። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታይ ቤተሰብ የሆናችሁ በያላችሁበት ሰላማችሁ ብዝት ይበል። ምሳሌ ድራማ ክፍል 28 የእንጀራ ልጇን የምታሰቃየው ወይዘሮ ማህሌት ባለቤቴና ውሽምዬ ሞገሴ ታስረውልኛል፣ በሴት ምክንያት ሲደባደቡ ነው ብላ ለጓደኛዋ ለኤፍራታ እየነገረቻት ነበር። በዚያም መታሰር ደግሞ ጓደኛዋ ኤፍራታ በጣም ተደስታለች። የሉላ ፍቅረኛ የበፊቱ እሱ ሞገስን የማይወደውና እሷ ሞገስን ለማዳን ስትል ያንን ሳትፈልግ እያገባችው ለሞገስ ግን የመሰለው እኔ በጊዜው ድሃ ስለሆንኩኝ ነው እኔን ያልመረጠችኝ እያለ የሚያስብ ነው። ሉላ ግን እሷ የምታስበው አሁን ላይ አብሯት የሚኖረው ባለቤቷ ሞገስን በሕይወት ካገኘው እንደሚገለው ነው የእሱ ሚስት ካልሆነችም በጭራሽ እሱ በህይወት እንደሌለበት ነው። ወደ እሱ ጋር ተመልሰሽ የሄድሽው ከስንት አመታት በኋላ ምን ፍለጋ ነው? ሁለተኛ ወደዛ ብትመለሺ እሱን በህይወት እንዳይኖር ነው የማደርገው ብሎ ለሉላ ነገራት። በይ እወድሃለሁ ብለሽ ንገሪኝ ብሎ ለሉላ ነገራት። ሉላም እኔ እኮ ሞገስን አላገኘሁትም ስትል ነገረችው። ያስ አብሮሽ እየነበረው የእሱ ጓደኛ ነው ወይ ሲላትም አላውቀውም እኔ እንጃ አለችው። ሁለተኛ ወደዛ ብትሄጅና ሞገስ የሚባለውን ሰው ብታገኘው እመንያት ብሎ አስጠነቀቃት። ድምፅሽን ከፍ አድርገሽ እወድሃለሁ ብለሽ በይኝ አላት። ከዛ እሷም ሁለት ጊዜ እወድሃለሁ እወድሃለሁ እያለች መለሰችለት። አስጠንቅቋታል እንዳትመለስ። ማለትና ኤፍራታ ተቀምጠው ነገራቸውን እያመቻቹ ሁለቱን ከዛ ቤት ለማባረርና ሞገስና ብሩክ ስለታሰሩ ደስ ብሏቸዋል። ቤቱም ሰፍቷቸዋል። ልጅቷን ጠርተው ያችን ሲያናግሯት አባቴ አለልኝ አልፈራም፣ እኔ እናንተን አልወዳችሁም ስትል ነገረቻት። አንቺ ደግሞ አወቅሽ አላወቅሽ ለምን ትጠቅሚያለሽ ብላ ልጅቷን ሰደበቻት። ልጅቷም አልፈራችም፣ ቅድስት አለችልኝ ስትል መልሳላችኋል። ቅድስት ከዚህ ቤት ልትወጣ ነው፣ ምን ይውጥሽ ይሆን ብላ ማለት ነገረቻት። አይሆንም፣ ለአባቴ ነው የምናገረው፣ ቅድስት አትሄድም ስትል ቅድስት ሰማቻት። ቅድስት እጠራቻት። ምሳሌ ወደ ክላሷ ሄደች። ምንድን ነው ያወሩት ብላ ስትነግራት ቅድስትን እናስወጣታለን እያሉ ሲያወሩ ሰማኋቸው ስትል መለሰችላት። እሺ እንደዛ አሉ እንዴ ብላ ለልጅቷ ምግብ ሰጠቻት። እናትና ልጆች ምን እያወራችሁ ነው አለች ተንኮለኛዋ ማህሌት ወደ class ገብታ አስጠነቀቀቻት። የቤት ሰራተኛዋ ቅድስት አሁን ምንም ምክንያት አልፈልግም፣ ጓዝሽን እይዘሽ ከዚህ ቤት ውጭ ብላ አስጠነቀቀቻት። ወደዛው ደግሞ ምግብ እስከ ነገ ስሪ አለቻት። ሁለቱን ትዕዛዝ እንዴት ነው የምሰራው? አሁን ሂጂ አልሽ፣ አሁን ደግሞ ምግብ ስሪ ብላ ስትነግራት ጓዝሽን ይዘሽ ከዚህ ቤት ውጪ ብላ ስታስጠነቅቃት ቆንደፍ ብላ ወደ class ትሄዳለች። Class ተቀምጣ አሁንም እዛ ላስቀምጥ ስትላት ወደ ክላሷ ገብታ ምን ብዬሽ ነበር? እንዴት ነው የጠገብሽው? እንዴት መተሽ ትቀመጫለሽ? ሂጂ አላልኩሽም ነበር ወይ ስትል ትነግራታለች። ምሳሌ አጠገብ ተቀምጣ ስስቅ ብላ እያለቀሰች ቅድስት ልጅ ምሳሌ እያየቻት ነው። ያቺ የቤት ሰራተኛ ሽጉጡን ብድግ አድርጋ ወይዘሮ ማህሌት ላይ ስታስፈራራት እንዳትነኪው እንዳትተኩሺ በቃ ይቅርታ ብላ ቅድስትን ጠየቀቻት። ቅድስት ደግሞ በልቧ የፈለገችውን ልታስፈጽማቸው አስባለች። ተንኮለኛዋ ኤፍራታም ከጎን ብሩክን እየመሰለ ባል ይዘሽ ምነው አያያዙን አላወቅሽበትም ብላ ስትነግራት እኔ ሁሉንም ነገር አውቃለሁ፣ በብሩክ ላይ የምትፈጽሚውንና የምታደርጊበትን ክፋቶች ጠንቅቄ አውቃለሁ። ይህን ያህል ክፋት እስከምን ድረስ ሊያደርስሽ ነው? ምንስ አድርጎሽ ነው? ይችስ ልጅ ምን አድርጋሽ ነው? እኔም እዚህ ቤት ብሶብኛል፣ መቀመጥም አልችልም። ልጅቷ እስከምትታከምና ጤንነቷ እስከሚመለስላት ድረስ ብቻ ነው የኔ ቆይታ እዚህ ቤት ብላ ለሷ ትነግራታለች። ሞት ይሻላል እንደዚህ ብላ ከምትመልስልሽ አለቻት ተንኮለኛዋ ኤፍራታ። አንቺ እንዴት ነው የልብ የልብ እየተሰማሽ እንደዚህ ብለሽ የምትናገሩ ብላ እሷን ለመምታት ስትሄድ ነው ያንን ሽጉጥ ራሳችሁን ጠብቁ ብሎ ብሩክ ሰጥቶኝ ነው ብላ ስትነግራት ለካ አመቻችቶ ነው እሱ የሄደው ስትል ኤፍራታ መልሳለች። የፈለገችውን ስራ አሰርታችኋል፣ እንደ ሰራተኛ እነሱም ሰርቷል። አየሽ እንደዚህ ነው እኔም የምሆነው፣ ሁሉም የጊዜ ጉዳይ እንጂ ማንም ከማንም አይበልጥም ብላ ለማህሌት ትነግራታለች። ኤፍራታ እባክሽ ልሂድ ስትላት ወዴት ነው የምትሄጂው? በይ በደንብ ጠቢው፣ ሶፋውንም በደንብ አስተካክሉት፣ አጽዱት እያለች እንዳሰሪ ኮስተር ብላ ሽጉጧን ይዛ ምሳሌን ከጎኗ ይዛ አሰርታችኋለች። በጣም ደስ ይላል። ልጅቷም ከቅድስት ጋር ሆና ወደ ጥሩ ቦታና ደስ ወደሚል ቦታ እንሂድ ብላት ይዛ ትሄዳለች። ብሩክም ከእስር ቤት ተመልሶ ወደ ቤት እየተመለሰ ስልክ እንኳን በእጁ ሳይኖረው በሰው ስልክ አስደውሉኝ እስከ ማለት ድረስ ደርሷል። ብሩክ የሚስቱን ተንኮልና የዛች የማህሌትን እንዲሁም የጓደኛዋን የኤፍራታን ክፋት ያውቃል። ብሩክ በሞገስ ላይ ያለው እምነት በጣም ደስ ይላል። ሞገስም የሉላ ባል ሲያንቀው ከርቀት አይቶ ነበረ። ምን ያደርገው ይሆን ብለን ጠብቀን ነበረ። አይዞህ ጓደኛዬ፣ ወንድ ልጅ እቆረጣ ብሩክን ማን ነው የያዘው ብሎ ለብሩክ ደርሶለታል። እስከዛሬ ሲቀልድበትና ሲያፌዝበት የእሱን እድገት ያልፈለገው በወጣትነት ዘመኑ ሁሉም ነገሮች ተስተካክለውለት በጥሩ የኖረው እሱ ብቻ ነው። እኔ ደግሞ የእሱን እድገት ስለማልፈልግ እበቀለዋለሁ ያለ ነበር ሞገስ ማለት። ግን በዛች በሉላ ምክንያት ከዛች አሁን ከያዘው ባለቤቷ ጋር ስለተጣላ ከተያዩ እና ሞገስ ወደ ሉላ ጋር ከተጠጋና ሉላን ከፈለጋት እንደሚገለው ጠንቅቆ ያውቃልም። በዛም በቀል ራሱን መቶታል። መቼ ነው እኔ አንቺን የምልሽን የምትሰሚ? ስንት ጊዜ ነው የነገርኩሽ? ወደኋላ ለምን ትመለሻለሽ? ብሎ ባለቤቷ አስጠነቀቃት ሉላ። ሉላም እየፈራች ቢሆንም ለሞገስ ደህንነት ስትል አብራው እኖራለች። ለዚያም የመጨረሻ ድምፅሽን ከፍ አድርገሽ እወድሃለሁ በይኝ እስኪ ድገሚው እያለ እንድትል አድርጓታል። አይተሸዋል ብሎ ስጠይቃትም እኔ አላየሁም ብለው እነግራለሁ። ሞገስ ግን ከማን ጋር ነበርክ ብሎ ለብሩክ ነገረው። የታለች ልጅቷ አለ።
ከተያዘው በኋላ ሲለቀው ማናት ምሳሌ እኮ እዚህ ጋር አልነበረችም፣ ማናት እየጠፋች ከማን ጋር ነበር ካለው ሞገስ ብሩክን፣ ብሩክም ፖሊሶች መጡብን ወይኔ ልጄ እያለ ለብሩክ ነገረው። አይዞህ ብሩክ ብሎታል። በዛሬው ክፍል ላይ ከሞገስ ጎን ብሩክ ሆኗል። የወይዘሮ ማህሌት ውርደቶችም በሞገስ እጅ ላይ ናቸው። እውነቱን አሳልፎ ለብሩክ ከሰጠው ማህሌት ቤቱ እንዳይሸጥና በልጁ ጉዳይ ደስተኛ እንደማትሆን ልጁ እንድትድን እንደማትፈልግም ማህል እንትና ያቺ ለማህሌትን ጠንቅቅ አድርጎ ብሩክ ያውቃታል። ያንንም ደግሞ የገዛ ጓደኛዋ ኢፍራታ ተናግራለች። በመጨረሻ ለባለቤቷ የተናገረችው ኢፍራታ ውሸት ነው ብለሽ እንድትነግሪው እፈልጋለሁ፣ ከእሷ ጋር ምንም አይነት ግንኙነት አይኖረኝም ብሎ ነግሯታል ኢፍራታ። ሁለቱም መጥተው እቤት እንግዲህ ሊናገሩ አስበው ነበረ። የሄዱት ስለ ገንዘቡ ሊፈራረሙና ልጅቷ እንድትታከም ነበረ። ግን ያም አልሆነም። የራሱን የልጁን ጉዳይ ሳያስቀድም የጓደኛውን ሕይወት ለማዳንና ያዘነበትን የተከዘበትን የሚወዳትና የሚያፈቅራትን ልጅ እሷን ለማግኘትና ለጓደኛው ትልቅ መስዋዕትነት ለመዋል ሲል ነው ከሉላ ጋር በተቀመጠበት ሰዓት ባለቤቷ መጥቶ ከወንድ ጋር እንዳለሽ ብዬ አስጠንቅቄሽ አልነበረም ወይ ብሎ እዛው እሱን የደበደበው። ሞገስ እንግዲህ ከርቀት ሲከታተለው ቆሞ አድኖታል ማለት ነው። በዛሬው ክፍል ምሳሌ ድራማ ይህንን ይመስላል። ወይዘሮ ማህሌት በቤት ሰራተኝነት መልክ ሰርታለች። ቅድስት ታሪክ ሰርታለች። ሽጉጧን ይዛ ብሩክም ስለሚተማመንባትና አደራ ብሎኛል ልጄን ብላ ነግራታለች። ጥዬ አልሄድም ስትላት በጣም ተናዳለች። እሷ የምትፈልገው ብሩክን እያስመሰለች ሀብትና ንብረቱን መውሰድ ነበር። እሱም ራሳችሁን ጠብቁ ብሎ ልጄን አደራሽን እስከምመለስ ድረስ ብሎ በእጇ ሽጉጥ ሰጥቷት ነበር የሄደው። ለዛሬው የነበረን ክፍል ይህንን ይመስላል። ቤተሰብ ቀጣይ በሌላ ቪዲዮ እስከምንገናኝ በያላችሁበት።